እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሰን። እንኳን አደረሳችሁ።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንግዲህ ያው ከዚህ ውጭ የምንለው ነገር የለም። በተለያየ ዓለም የምትኖሩ፣ በስደቱ ዓለም ያላችሁ መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እንመኛለን እኛ ኤርሚ አበሻዎች።
በጣም በጣም ነው የምናመሰግነው ኤርሚ አበሻዎች፣ እንደዚህ ፏፈሽ ስለምታደርጉን፣ ስለምታሳምሩን። የምር ማለት በቃ በአሁን ሰዓት የአበሻ ልብስ በጣም important ሆኗል። የሰው ልጅ በሰርግም በልደት በማንኛውም ፕሮግራም በዚህ ሰዓት የሚለበሰው የአበሻ ልብስ ነው። ሌላ ልብስ መለበስ ተትቷል። እኔ አሁን እንግዳ ራሱ ሲመጣብኝ ቤት የአበሻ ልብስ ነው የምለብሰው። በቃ አሁን በቃ ዘመኑ የአበሻ ልብስ ነው እና እናንተ ደግሞ እንደዚህ ጥራት ያለውና ውበት ያለው ልብስ ስለምታቀርቡልን እጅግ በጣም እናመሰግናለን፣ እንዲህ ስለምታሳምሩን። እንደገና ሳርዬ አሁን እዚህ ቤት አንድ ልብስ በ gift ልትሰጡልን ስለመጣችሁ በጣም እናመሰግናለን። በጣም ብዙ ሰው ወደ 500 ሰው ይሆናል እኔ እኔ ብሎ የጻፈው፣ በጣም ከባድ ነው መምረጥ እና ግን please እኔ ደግሞ ማለት ላለው ሰው እንዳልመርጥ እፈራለሁ። የሌለው ሰው መግዛት ለማይችል ሰው ቢሆን ለእነሱም ጽድቅ ይሆናል። በዛው ገባችሁ?
ምናልባት አንቺ ከዚህ በፊት እንደዚህ አይነት ሰው የለውም ይህንን ባደርግለት ብለሽ ያሰብሽው የተመኘሽውም ሰው ካለ
አለ አለ። ሳምሪ፣ ሳምሪ guys፣ ሳምሪ፣ ሳምሪ በጣም ማለት የምትበላው እንኳን የተቸገረች ሰው ቤት ያስጠጋኋት ልጅ አለች ሳምሪ የምትባል እና
እንጠይቃለች፣ እንሰጣታለን። ደስ ይለናል።
ለሳምሪ ይሁንላት guys፣ ትስማማላችሁ? ሳምሪ ታሪኳን ታውቃላችሁ። እዚህ ቤት ለወረቀት ለነጭ ወረቀት እንኳን ለእሷ አዋጥተንላት ነው አደለ? ነጭ ወረቀት እያወጣች ያለችው አሁን ትኬትም ደግሞ በተዋጣላት ነው የሚቆረጥላት። ስለዚህ በዓልን ፏ ትበልበት ቢያንስ ነገ ከነገ ወዲያ ሲደርሳት ለብሳው እነ ሳሪን ታመስግናቸው ትደሰት። እሷም ይሁን። አመሰግናለሁ። ተስማምተዋል።
እሺ፣ ስለዚህ
ካለሽ ሳሪ ያልኩኝ ሳምሪ ካለሽ ግቢ አለሽ ካለች መግባት ትችላለች። እዚህ ጋር ከሌለችም ሰው ቤት ነው ያለችው። So እስቲ አንዴ voice ላርግላት ሳርዬ።
እሺ አርጊ፣ ችግር የለም። እስከዛ ሙዚቃ እንክፈትላችሁ። በጣም ነው በጣም ነው የምናከብራችሁ። በየዓለማቱ ያላችሁ ኤርሚ አበሻ ቪዲዮ በሚለቅ ሰዓት I mean share፣ like፣ comment የምታደርጉልን tap፣ እንዲሁም አዳዲስ staff ኦች ስናመጣ እናንተ ሁል ጊዜም ከኛ ጋር በመሆን support የምታደርጉልን ሰዎች እጃችሁ ይባረክ። አዲሱ ዘመን የሰላም፣ የጤና፣ የፍቅር ሆኖ እናንተም ደግሞ የራሳችሁን ነገር ከፍታችሁ በራሳችሁ ነገር አብባችሁ ኮርታችሁ የምናይበት ዘመን ይሁን። ፍቅርን ሰላምን ይስጠን። ከዘረኝነት፣ ከብሔርተኝነት፣ ከጎጠኝነት ወጥተን ተሳስበን የምናድር እጅግ በጣም መልካሞች የምንሆን ያድርግልን። መጥፎ ልቦችን ያርቅልን። እኛ በጣም ነው የምንወዳችሁ። ለእናንተ ይህ በጣም ትንሹ ነገር ነው። ብዙ ነገሮች ናችሁ ለኤርሚ አበሻ በጣም ብዙ ልጆች ይህንን እናውቃለን። አንድ ቀን ደግሞ ተሳክቶልን ለሁላችሁም እንሸልማለን።
ቀላል ይሳካላችኋል። ኤርሚ ሀበሻ international እንዲሆን እንመኛለን። በየበዓሉ ደግሞ ይሄ ነገር ይቀጥል እንላለን። በየበዓሉ
እናስቀጥላለን።
ይቀጥልልን፣ ያው ይቀጥልልን።
ኤርሚ አበሻ ሰምተዋል፣ እጹብ ድንቅ ሰምተዋል። ይኸው ባለቤቶቹ እዚህ ቁጭ ብለው ባልና ሚስቱ እየሰሙ ነው፣ እየተከታተሉ ነው። እንግዲህ ኤርሚ አበሻ እኔ ተቀጣሪ በሆንም ሀቡዬ የምሰራውን ስራ እጅግ በጣም ስለምወደው እንደ ቤተሰብ ያው እንደ ራሴ አድርጌ የማየው ነው። እንግዲህ ከዚህ በላይ ደግሞ አብቦ ሁለተኛ ቅርንጫፉን ከፍቶ የተለየ ነገር አርጎ እንዳየው ምኞቴ ነው። እኔም ደግሞ የራሴን ነገር ሰጥቶኝ ሳሪ ብዬ እንደምመጣ እንግዲህ ጸልዩ። ከዚህ ውጭ ኤርሚ ደግሞ በሌላ አድማሱን አስፍቶ እንደሚመጣ እንግዲህ ተስፋ አለኝ።
ሲጀመር ሳርጌ እኔ አንቺ ተቀጣሪ መሆንሽን ያወቅኩት በደንብ ከተቀራረብን በኋላ ነው እንጂ በፊት በጣም ከአንጀትሽ ስለምታስተዋውቂ ስለምትሰሪ የራስሽ እንጂ ለሰው ተቀጥረሽ አይመስለኝም ነበር። እና ከተቀራረብን በኋላ ነው ስጠይቅሽ ተቀጥረሽ እንደሆነ የነገርሽኝ እንጂ የራስሽ ነበር የሚመስለኝ በቃ። እና በጣም በእውነት ለስራሽ ያለሽ ፍቅር እንዴት ተግተሽ እንደምትሰሪ በጣም በቃ ሰው ከአንቺ ይማራል ለስራ በቃ የስራ ሰው ነሽ በጣም ሳርዬ። በእውነት በዚህ አጋጣሚ በቃ ስለ ስራ ስለተነሳ ላመስግንሽ ብዬ ነው እንጂ ራስሽን ታውቂዋለሽ። በጣም I don't know ብቻ ለአንቺ ቃል የለኝም። በጣም ነው የምወድሽ የማከብርሽ። መልካምነትሽ ለእህቶች እንዴት እንደምትቆረቆሪ ከአንጀትሽ አንዳንዴ እንዴት ቅጥል ብለሽ ደም ስርሽ እዚህ ጋር ምናምን ብትርትር እንደሚል የእውነተኛ ሰው ስለሆንሽ ነው እና ይገባሻል። በህይወትሽ የሚሆነው መልካም ነገሮች ሁሉ ሳርዬ ይገባሻል። እናቴ መልካም እህታችን ነሽ፣ ክበሪልን።
አቡዬ እኔም በጣም ነው የምወድሽ። ብዙ ማንም ባልነበረበት ብቻችሁ ሁለተኛ ሶስተኛ መታችሁ አንቺን የመሰለ እህቶች አንቺን የመሰለ መልካም ሰዎች ስላፈራን በጣም ደስ ብሎኛል። የመጀመሪያዎቹ ብንሆንም በእኛ ስር ደግሞ ሌሎች ሰዎች መታችሁ እኛ ከነ ብሬክስ አበሻው ከሳሚ እንዲሁም